በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘወረደ የዐቢይ ጾም የመጀመሪያ ሳምንት። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ እምላዕሉ አይሁድ ሰቀሉ የሚልና ይህን የመሳሰለ ጌታ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር ምስጋና የሚቀርብበት ሳምንት ነው። ሌላም ስም አለው፣ ጾመ ሕርቃል ይባላል። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። ሕርቃል ማን ነው? ለምንስ በስሙ ተሰየመ? በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመወርወር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱ አሸክሞ ሌላውን ንዋየ ቅድስት ቅድሳት ዘርፎ 6000 የሚደርሱትን አቁስሎ ገድሎ 3000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎስ ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራጉሮ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሐርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ የእናንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሐርቃል ጦር መዝዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆኖ ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይተው አውጥቶት በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህን ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን። ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጣቸው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ሰጠን እያለን እንጾመዋለን። በጌታችን በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም የሚጾምበት ወቅት ላይ ስለተጾመ ክርስቲያኖችን አበራ ደንግጋቸዋለች። እነዚህ ላይ በዚያን ጊዜ ሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን እግዚአብሔርን አምላክ ባሕረ ቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠቀምበት ስለሆነ የመጀመሪያውን ሳምንት ባሕረ ቃል ሰይመን ጾምን እንጾማለን። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እርሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ዘወረደ ማለትም በቀጥታ ቃል በቃል ሲተረጎም የወረደ ማለት ነው። ይህም በምስጢሩ አምላክ ወልድ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለም በቅዱስ ፈቃዱ ሰው ሆኖ ከሰማይ ሰማያት ከባሕሪ ልዕልናው በትሕትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት ይህም የሚታወስበት የሚወሳበት የዐቢይ ጾም አንደኛው ሳምንት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 13። ሳምንቱን ሙሴን የተባለበትን ምክንያት በዚሁ ሳምንት መጀመሪያ የሰኞ እዝል ከመዝ ይቤ ሙሴ ጽአቶ ምእተ ኢት ሙሴ ከከተማ መውጣቱን እነዚህ ሁሉ አለ ስለሚል የዚሁ ዕለት ማለት የሰኞ አቡነ ሙሴኒ ይቤ በውስጡ ኦሪት የምድር ሰናይት እያለ የሙሴን ታሪክ ስለሚያጠቃቅስ ሳምንቱ ሙሴን ተባለ። ነቢያትም 40 40 ቀን ጾመው ካለፈ በኋላ የሙሴን ሕግና ትንቢተ ነቢያትን ፈጻሚ የሆነውን አምላካችን እንደ እነሱ 40 ቀንና 40 ሌሊት መጾምን የሚያስተውል ነው። ኦሪት ዘጸአት ምዕራፍ 24 ቁጥር 18፣ አንደኛ ነገሥት ምዕራፍ 19 ቁጥር 8፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 1-4። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪህን አስብ በወጣትነት፣ ከፊቱ ተንበርክክ ሳይደክም ጉልበት፣ ሳትውል ሳታድር አሁኑኑ ተነስ፣ በጉብዝና ወራት አምላክህን አስታውስ። ፈጣሪህን አስብ በወጣትነት፣ ከፊቱ ተንበርክክ ሳይደክም ጉልበት፣ ሳትውል ሳታድር አሁኑኑ ተነስ፣ በጉብዝና ወራት አምላክህን አስታውስ። ጊዜ አሁኑኑ ግን አታውቃትም እንደምትኖርባት። ይልቅስ ነቅበል፣ ይልቅስ ነቅበል ዛሬዋን ስራባት። ፈጣሪን አስብ በወጣትነት፣ ከፊቱ ተንበርክክ ሳይደክም ጉልበትም፣ ሳትውል ሳታድር አሁኑኑ ተነስ፣ በጉብዝና ወራት አምላክን አስታውስ። ቤቴን ውደዳት፣ ቤቴን ውደዳት፣ ሃይማኖትን ጠብቅ። ቅናት ምቀኝነት፣ ቅናት ምቀኝነት፣ ዝሙት ካንተ ይራቅ። የሥጋ ስራህን፣ የሥጋ ስራህን ጥል ርኩሰትን እንደ እባብ ብልህ፣ እንደ እባብ ብልህ፣ እንደ ርግብ የዋህ ሁን። ፈጣሪህን አስብ በወጣትነት፣ ከፊቱ ተንበርክክ ሳይደክም ጉልበትም፣ ሳትውል ሳታድር አሁኑኑ ተነስ፣ በጉብዝና ወራት አምላክን አስታውስ። ቤቴን